አፍቅሬያታለሁ፣ ከልቤ ነው ያፈቀርኳት።
ያስጠላል። ዛሬ prank ልታደርገኝ ነው። አንተና እሷ ተነጋግራችሁ ተስማምታችሁ ጨርሳችኋል?
ጨርሰናል።
ማለት ትፈልጋለች? እየዋሻኝ ነው።
ነገርኩህ በቃ።
ልታመናጭቀኝ ምናምን እየሞከርክ ነው።
እንዳለው ነገር
ይኸውልህ እየሰማኸኝ ነው። ከዚህ በኋላ አጠገቧ እንዳትደርስ እያልኩ ነው።
ሰላም ሰላም፣ የተወደዳችሁ ቤተሰቦች እንዴት ናችሁ? ዛሬ እንግዲህ እንዳልክን በጣም ላውረው የፈለኩት ጉዳይ አለና ጠርቼዋለሁ። እንግዲህ ቤተሰብ በባለፈው ተቀይሞኝ ነበርና ያን ጉዳይ ፈተነዋል፣ የጨረስነው ጉዳይ ነውና ዛሬ ደግሞ የጠራሁት አንድ ጉዳይ ላወራው ላማክረው ወንድሜም ስለሆነ በቃ ምን እንደሚለኝ ልሰማ ስለፈለኩኝ ነውና ሀሳቤን ያው ስለሚያስብልኝም ስለሚወደኝም ይቃወመኛል ብዬ አላስብም፣ ይደግፈኛል ብዬ ስለማስብ እስቲ ላወራው ፈልጌ ያለውኝ እንግዲህ የሚለውን እሰማለሁ፣ ምላሹን እሰማለሁ። እና ቤተሰብ ይሄን ነገር የማደርገው ጠርቼ የማወራው ዛሬ ያው እንደ ታላቅ ወንድሜም ስለማስበው ይሄን ነገር ማወቅ አለበት። ከኔ ምንም አይቀር ማለት ከኔ ኋላ እንዲህ ታደርጋለህ ተደብቀ ወይ ደበከኝ ብሎ እንዳይቀየመኝም እንዳይደብረውም ነው። እና ያው እንደ ታላቅ ወንድም ስለማከብረው ሁሉንም ነገር እያንዳንዱን እርምጃዬን እንዲያውቅ ስለምፈልግ ነውና ላማክረውም የሚሰማኝንም ነገር ልነግረው ስለፈለግኩኝ ነው። እና እንግዲህ የመጣ እንደሆነ ነግሮኛል፣ ደርሻለሁ ብሎኛል። ቤተሰብ ያው እንዳልክም በጣም ነው የምወደው ታውቃላችሁ። እሱም በጣም ነው የሚወደኝ፣ ያስብልኛል። ስለዚህ ይሄን ሀሳቤን ውስጥ ያለውን የሚሰማኝን ነግሬው የሚሰጠኝን ምላሽ ያው በእርግጥ በእውነቱ ከሆነ እኔ በራሴ መጨረስ እችል ነበር፣ ይሄን ነገር በራሴ ማድረግ እችል ነበረ። ግን ደግሞ እንደ ወንድሜ ስለማስበው እሱ ማወቅ አለበት ይሄ ነገር እሱ ሳያውቀው ሊሄድበት ስላልፈለኩኝ ነው። ምክንያቱም እኔ ታናሽ ወንድሙ ስለሆንኩኝ የሚጠቅመኝን የሚጎዳኝን ቢያንስ እኔ ይጠቅመኛል ብዬ የማስበውን እሱ ሊጎዳ ይችላል ወይ አይሆንም ይሆናልም ሊለኝ እንደ ታላቅ ወንድም ሊመክረኝ ስለሚችል ይህን ሀሳብ ላማክረው ፈልጌ ነውና የጠራሁት። እስቲ እየመጣ ነው እንግዲህ የሚሰጠኝን ምላሽ እጠብቃለሁ። ቤተሰብ በጣም ለቁም ነገር ነው የፈለግኩት በእውነት እና እስቲ የሚለኝን ምላሽ እንጠብቃለን። ደህና ነህ? ሰላም ነው?
ይመስገን ይመስገን፣ ደህና ነኝ።
አለክልኝ። ሁሉ ሰላም
ክብሩ ይስፋ አለሁልህ።
አለን አለን። አምሮብሃል።
ኧረ
በእውነት በጣም አምሮብሃል።
እሺ፣ አመሰግናለሁ። አንተም አምሮብሃል።
አመሰግናለሁ የኔ ወንድም።
አፏ ብለሃል አንተ ወንድም አለ።
አሃ እና ደህና ነህ?
እንዴት ነህ? ሰላም ይመስገን።
ሰላም ነው።
እግዚአብሔር ይመስገን ደህና ነኝ በጣም።
ስትቆይብኝ ጊዜ እኮ በሰላም እየደውዬልህ ነበረ።
እየደወልክ ነበር? አዎ።
ያው ማምጣትን ሳይ ነውና እና ደህና ነህ?
አዎ፣ መኪና ውስጥ ትቼዋለሁ ስልኬ።
ሁሉ ሰላም
ደህና ነኝ ይመስገን ነው። ሁሉ ሰላም፣ ህይወት መልካም ነው።
አለሁልህ አባቴ።
ሰሞኑን ጠፋህ፣ ቤት እየመጣህ አይደለም?
ያው በተፈጠረው ነገር እንግዲህ ትንሽ አስደብሬ ያለው መሰለኝ።
No no no፣ ችግር የለውም። ይሄ እኮ ይቅርታ ጠይቀኸኛል፣ ፈተነዋል። ምን ከዚህ በላይ
ምንም ልታደርገኝ ትችላለህ። የአንተ ጓደኝነት ለእኔ ከምንም ይበልጣል። በነገሮች አልነካ፣ በምንም ነገር አልቀየርም። ትላንት ብዙ አድርገህልኛል፣ ዛሬ ይህችን አደረግከኝ ብዬ አልቀየርም።
አንተም አጥፍተሃል የኔ ወንድም፣
በጣም ነው የምወደህ ታውቃለህ።
የኔ ወንድም እኔም አውቃለሁ።
በእውነት ያው ማለት አስደብሬ ያለው ብዬ ስላሰብኩ ነበር ነው።
አረ ወንድም አለም ከዚህ በላይ ብዙ ነገር አጥፍተሃል እኮ፣ እኔም አጥፍቻለሁ። አንተ ብቻ ሳትሆን አይደል? ከዚህ በፊት ይሄ ሁሉ ሂደት ስንመጣ ይሄ ተራ ነገር ነው። ምንም ሀሳብ አይግባ።
እውነት ነው። በእርግጥ
በሰዓቱ እኔም ያው ትንሽ ስሜታዊ ሆኜ ነው ላይ ተቆጣሁህ።
ያው አላ እንደ ታናሽ ወንድም ይሆናል። ታላቅ ወንድም ሲቀየም ጥሩ አይመጣምና ያው መካሪም ስለሆንክ አንተ በብዙ ነገር ከብዙ መንገድ ስለምትመልስ
ካሜራ
አይደለም፣ እንደዛ አይደለም፣ ከልቤ ነው። አይ ከልብ ነው በእውነት ይሄ ካሜራ ፊት ምናምን ስለሆነ አይደለም፣ real የምርም ነው እውነትም ነው።
ምን እየቀረጽክ ነው ግን? ጠየቅኩ።
ያው እንደርስበታል። እሱን ያው ሀሳቡን እነግርሃለሁ፣ ግን መጀመሪያ ያው ትንሽ እኔም ቅር ስላለኝ ነው ማለት አስደብሬዋለሁ የሆነ እንዴ አስከፍቼዋለሁ የሆነ እንዴ ብዬ ስላሰብኩኝ ነውና እንግዲህ ያው በእርግጥ አውርተን ፈተነዋል፣ ግን
ሀሳብ አይግባ፣ ምንም ሀሳብ አይግባ። ያው ፈተነዋል። እኔም አይደለሁም እኮ ፊት የነሳው አይደል? አንተ ነው የቀረኸው። ሰሞኑን ተነጋግረን ጨርሰናል። የኔና አንተ ግንኙነት ደግሞ እንደዚህ በትንሽ ነገር የሚፈርስ አይደለም አይደል? ወንድምነታችን እኔ እንደ ታላቅ ወንድምህ ነው የምታየኝ፣ እኔም እንደ ታናሽ ያልሆነ ቦታ እንድትሆን ብዙ ነገሮችን በቻልኩት ያህል ያው ለመምከር እሞክራለሁ። ምን ልልህ ፈልጌ ነው፣ በቃ ይሄ የሚያስከፋ ነገር አይደለም፣ ተራ ነገር ነው። በሰዓቱ እኔም ስሜታዊ ስለሆንኩኝ ስለተናገርኩ ይቅርታ አድርግልኝ ወንድሜ።
ኧረ በእውነት አይ ከልቤ ነው፣ እኔም ከልቤ ነው ማለት አንተን እንዳይከፋ ነው፣ በቃ እንዲደብርህ ስለማልፈልግ ከዛ የተነሳ ነውና እንግዲህ
አውቃለሁ ለእኔ ተጨንቀህ ነው
በእርግጥ ውስጥ ተፈቶ ከሆነ በእውነት በጣም ወዳለሁ፣ አመሰግናለሁ። እንደዛ ከሆነ በእውነት
ሀሳብ አይግባ። እኔ ማለት በዚህ በትንሽ ነገር ተቀይሜክ የሚቀር ነገር አይደለም። ሲቀጥል ደግሞ እኔ አልቀየምም። ለምን እቀየምሃለሁ? አሁን ስጠራኝ እኮ እየሮጥኩ ነው የመጣሁት አይደል? እኔ ምንም የምቀየም እንደነገርኩ ከዚህ በፊትም ብዙ ነገሮች ገጥሞ ፈተናል። ሲቀጥል ደግሞ ይሄ ነገር ተነጋግረን ጨርሰነው ነበር። በመሀል ቤትም ስጠይቃቸው ነበር፣ መጥቶ አያውቅም አሉ። እንደ በፊትም ደግሞ አልተገናኘንም። በእርግጥ እኔ መደወል ነበረብኝ መሰለኝ፣ ትንሽ ግን ያው ስላልተመቸኝ ነው ያደወልኩት።
አይ ይገባኛል፣ እሱ እረዳለሁ።
ስለዚህ ይሄ ምንም ሊያስጨንቅህ አይገባም ነው። ፈተነዋል አይደል? ተስማምተን የፈታነው የዘጋነው ነገር ወደኋላ ሄደህ ምንም ሀሳብ አይግባሽ የኔ ወንድም።
ልክ ነው። አከብራለሁ።
እኔም በጣም እውነት የምሬን ነው።
አይ ከልቤ ነው የማከብርህ።
በእኔና በአንተ መሀል መሰካከስ የለም።
እሱ እውነት ነው። ልክ ነህ። እሱ ያ እንግዲህ መቼስ ከፈታ ታውቃለህ፣ ለትልቅ ጉዳይ ነው የፈለግኩህ እና ዛሬ
አላልከኝም፣ ለጉዳይ ምናምን አላልከኝም።
አይ
ፈልጌህ ነው ምናምን እንጂ ለትልቅ ጉዳይ
ያው አይባልም ይሆናል። እዚህ መተህ ቁም ነገር ስለሆነ ላውራ ስለፈለግኩ ነው በደንብ። እና ያው ታላቅ ወንድሜ አይደለ አንተ ማወቅ አለብህ ብዬ የማስባቸውን ነገሮች ግዴታ ማሳወቅ ስላለብኝ፣ ምክንያቱም ያው ለእኔ የማይሆነውን ነገር አይሆንም ነው የምትለው አንተ፣ እሱን ስለማቅ የሚሆነውን ይሆናል ስለምትል ለዛ ነው አንተን ዛሬ ላውራክ የልቤን ልነግርህ ስላሰብኩ ነው እና የጠራሁክ።
እኮ እንደዚህ አይነት ቦታ ነው የምትነግረኝ የልብህን ማለት ነገሩን ትንሽ ከበድ ስላረክብኝ ነው።
ኧረ አይደለም፣ ያው ቀለል አድርገው እንደዛ ሳይሆን ይሆናል just እንዳይደብርህ ነው። አንተም ይሆናል ፈተን ያለውን ነገር ሰው ምናምን ያለበት ቦታ ላለማውራት ስለፈለግኩ ነው። ያለንን ነገር መጀመሪያ ጨርሰን መቀጠል እንዳለብን ስለተሰማኝ ነው። ለዛ ነው እና
እኮ ለምን ይደብረኛል ማለት ምንድን ነው? ምን ልታወራኝ ፈልገህ ነው? አልገባኝም።
አይ ምን መሰለህ፣ በእውነት ያው ማለት በእርግጥ አከለክለኝም ብዬ ስለማስብ ነው። ማለት ለአንተ አይሆንም ምናምን እንደማትለኝ ስለማቅ ነው። እና
No ችግር የለውም። ምንም እኮ አሁን አንተ የምትፈልገው ነገር መቼስ ከዚህ በፊትም ብዙ ነገር አሳልፈናል።
እውነት ነው።
ቤተሰቦቻችን የአንተ ቤተሰብ የኔ ቤተሰብ ቤተሰብ ሆኖ ነው በእኔና በአንተ ጓደኝነት እንደ ወንድም ነው። እኔ ጋር ስትሆን እነሱም ደስታ ይሰማቸዋል አደለ? እኔም አንተ ጋር ብሄድ ከአንተ በላይ ነው ቤተሰብ የሚንከባከቡ አደለ?
ልክ ነው።
በጥቅሉ እኔ ወንድሜ ነህ። ስለዚህ ምንም የምከለክልህ ነገር የለም። እቃም ከሆነ ወስደህ ስራ ብያለሁ እኮ እኔ በፊትም ነግሬሃለሁ።
ልክ ነህ። እሱ አልከለከልከኝም አውቃለሁ።
ትችላለህ፣ የምትፈልገው ነገር መጠቀም ትችላለህ ብያለሁ። ይሄ እንደ ትልቅ ነገር አንስተህ አታውራው። እንደዚህም ደግሞ ካሜራ ይዘህ እንደዚህ የምታወራው ነገር አይደለም።
ለዛ አይደለም ዛሬ የፈለግኩ ለሌላ ጉዳይ ነው። በእውነት ለዚህ ሳይሆን ለሌላ ለትልቅ ጉዳይ።
ምንድን ነው አስጨነቀኝ፣ ነፍሴን አስጨነቃት።
እንድትጨነቅ አይደለም በእውነት ማለት እኔ እንደማከለክልኝ ስለማስብ
ንገረኝ። ምንድን ነው? መኪና ፈልገህ?
ኧረ አይደለም፣ እንደዛ አይደለም። ይሄ ከዛም ይበልጣል በእውነት።
ኧረ አታስጨንቀኝ፣
ያው ምን መሰለህ፣
ና ና ና ወንድም አለ ና አብሽር። ምንድን ነው የፈለከው ነገር? ንገረኝ።
እኔ የምችለው ነገር ነው አይደል? እኔ የምችለው ማድረግ እችላለሁ።
እሱ ልክ ነው፣ እውነት ነው። በእርግጥ
እና ለምንድን ነው ማድረግ የምችለው ነገር ከሆነ ማትነግረኝና ለምንድን ነው የምከለክልህ?
ትንሽ ስለጨነቀኝ እኮ
ለምን ይጨንቅሃል?
ቅድም ብያለሁ፣ ያው አትከለክለኝም ለእኔ የማይሆነውን ነገር ምናልባት ኧረ አይደለም፣ እንደዛ አይደለም፣ እንደዛ አይደለም።
ምስኪን ሆነ አንጀት የምትበላው።
እኔ እንደማትከለክለኝ ስለማቅ ነው። በቃ ይሆናል። ግን ይሄ ነገር እኔ ስላሰብኩበት ነው። በቃ ይጠቅመኛል፣ ይሆንኛል ብዬ ስላሰብኩ ያው ግን አንተ ለአንተ ለመንገር እንደ ወንድምም ላሳውቅህ ስለፈለግኩ ነው
እኮ። እሱን አሳውቀኝ፣ ችግር የለውም አልኩህ እኮ ወንድም አለ፣ አሳውቀኝ። እኔ የምችለው ነገር እስከሆነ ድረስ ለምን እከለክልሃለሁ? እኔ እኮ ተስማምቻለሁ። ንገረኝ፣ አትጨነቅ፣ ቀለል አድርገህ እየው። እኔ አይኖ አውቃለሁ ተጨንቀህ ነው። ስለዚህ ይሄኔ ትንሽ ነገር ይሆናል የሚያስጨንቅ። መኪና አይደለም አልከኝ እኮ እቃ ልጠቀም ልትለኝ አይደለም
አይደለም፣ አይደለም አይደለ እንዴ? እሱማ የኔ ነው ያው እኮ እንደፈለግኩ ነው የምጠቀመው።
በቃ እኮ
እሱን በእርግጥ
እሱን ነው የምልህ።
እንደ ወንድም ላሳውቅህ ነው የጠራሁት፣ ማወቅ አለብህ ብዬ ይሄን ነገር ያው በራሴ መጨረስ እችል ነበር።
ምን ያጠፋው
አረ ምንም አላበላሸውም የኔ ወንድም፣ በራሴ መጨረስ እችል ነበር እውነቱን ስነግርህ፣ ግን ደግሞ አንተ ማወቅ አለብህ ብዬ ስላሰብኩኝ ነውና።
እሺ ንገረኝ፣ በሱ ወንድም አለ
ጨነቀኝ ታውቃለህ።
ምንም ሊጨንቅህ አይገባም። ንገረኝ። ያበላሸው ነገርም ካለ እኮ ይስተካከላል።
የለም ያበላሸሁት ነገር እንኳን የለም።
በቃ ንገረኝ፣ ንገረኝ፣ ንገረኝ። እንደውም እቸኩላለሁ እውነቱን ልንገርህ።
ያው ለኔ ጊዜ አታ አይደለም።
ስለዚህ ንገረኝ።
እሺ እንግዲህ እንደዚህ ካልከኝ ካደፋፈርከኝ እንግዲህ ልንገርህ። ያው ኧረ አይደለም፣ ተው ተው፣ እንደዛ አይደለም።
ልቁጠርልህ? አንድ ሁለት፣ እሺ
አትከለክለኝም ብዬ ነው በእውነት የምነግርህ። ይሄ ነገር ማወቅ አለ። ይሄ እውነቱን ስነግርህ በራሴ መጨረስ እችል ነበር።
በቃ አስብበትና ነገ ትነግረኛለህ። ልሂድ እኔ። እንደዛ ይሻላል።
No አይደለም፣ በእውነት ዛሬ ግዴታ መናገር አለብኝ። ግዴታ ዛሬ ማወቅ አለብህ። ማወቅ ስላለብህ እኮ ነው የምነግርህ እኮ።
ለምን አትነግረኝም? እንዲህ
ምን መሰለህ የኔ ወንድሜ የለ ታላቅ ወንድሜ ነህ፣ አከብርሃለሁ።
ምን አስሬ ታላቅ ታላቅ በቃ ታላቁ ነኝ ቤተሰብ እንዴ አስሬ ምን ታላቅ ነኝ እኮ ይታወቃል እኮ እንደዚህ ታይተንም ታላቅ ነኝ።
እሺ ምን መሰለህ አንተ ጋር ያለችዋን አጋዥን ታውቃታለህ፣ የምታግዝልህ
እሺ
እሷን በቃ ወድጃታለሁኝ። የምሬን ነው ወድጃታለሁ። አይ ወድጃታለሁ ስለ መውደድ ብቻ አይደለም፣ ከልቤ አፍቅሬያታለሁ።
ያስጠላል። ዛሬ prank ልታደርገኝ ነው?
ኧረ እንደዚህ በእውነት አይደለም፣ ቁም ነገር ነው። በእውነት በእውነት ቁም ነገር ነው።
አይደለም አንተ
prank አይደለም፣ በእውነት ተረዳኝ። ይኸውልህ
ደስ ይል። እኔ እኮ prank እንደራረግ ምንም ችግር የለውም ግን ቢያንስ gap አትሰጥም።
prank አይደለም፣
በቀደም ተጣልተን ታርቀን እንደገና
ያው በእርግጥ ሊከብድ ይችላል አውቃለሁ። ግን ደግሞ ወንድሜ ነህ ማወቅ አለብህ ብዬ ነው የነገርኩህ። አትከለክለኝም።
ምኑን ነው ማልከለክል? ማን እሷ ናት? እኔ ነኝ ማልከለክል? ምንድን ነው ማልከለክል? እሷ
አይደለም። ተረዳኛ። ይኸውልህ አፍቅሬያታለሁ ከልቤ ስነግርህ ማለት ነው።
በሱ የምርህን ነው?
የምሬ ነው በእውነት አፍቅሬያታለሁ።
የምርህን ነው?
የምሬ ነው። አዎ።
እስቲ እኔን እየኝ የምር እያየህ
በእውነት አፍቅሬያታለሁ።
ምን ማለት ነው? የት አውቃት ነው የምታፈቅራት?
ያው አላ ቤት ስትልከኝ ማለት ቤትም ስመጣ አይደለም እንደዛ አይደለም።
ተበላሸ። አንተ ስታያት ምናምን በቃ ምስኪን ናት የሆነ ልትጠቀም
እንደዛ ለዛ አይደለም። እሱን እኮ ነው የወደድኩላት፣ እሱን ነው የወደድኩላት። ምስኪን ናት፣ አርቆ አሳቢ ናት። በጣም በእውነት ተመችታኛለች። እኔ ወድጃታለሁ፣ አፍቅሬያታለሁ።
ምን ማለት ነው?
አንተ ማወቅ አለብህ ብዬ ስላሰብኩኝ ነው እኔ እየነገርኩህ ያለሁት እና ይሄን ነገር ከልቤ ነው ያፈቀርኳት በእውነት። ያው አትከለክለኝም ብዬ ስላሰብኩኝም ነው።
ምኑን ነው ማልከለክልህ?
ምክንያቱም ይሄን ነገር
እንዴት ማለት ከእሷ ጋር እንዴት ማለት እሷ ምስኪን ናት ነግሬሃለሁ እኮ ከስራ ውጪ ሌላ በቃ ስራ ትሰራለች። ከዛ ውጪ ሌላ ነገር የምታውቅ ሴት አይደለችም። የት አውቃት? የት ተገናኝታችሁ?
ያው አላ አንዳንዴ አልፎ አልፎ ቤት ስሄድ ምናምን አንተም የለህም
እኮ ቤት በመጣኸው የተለየ ነገር ካንተ ጋር ሰው እኮ ሊዋደድ የሚችለው የሆነ ነገር አብሮ ሲያሳልፍ አንተ እኮ አፍቅሬያታለሁ እያልከኝ ነው።
አፍቅሬያታለሁ፣ እውነቴን ነው። አሁንም እነግርሃለሁ በእውነት አፍቅሬያታለሁ። ለመሰለ ጸባዩም ደስ ይላል፣ ቆንጆም ናት። በዛ ላይ ማለት ተመኘኋት፣ በቃ ለራሴ አሰብኳት።
ወንድሜ በእውነት ይሄን ልነግርህ ነው የጠራሁት ዛሬ። ያው እንደምታስብልኝም ስለማቅ ህይወት ስለሆነ ይሄ ነገር
በህልሜ አይደለም ግን አሁን የምሰማው ሁሉም ነገር
ለዚህ ነው እኮ እኔ አትከለክለኝም ብዬ ነው አንተን።
እኔ ምን አገባኝና ነው አንደኛ መከለክል። ሲቀጥል ደግሞ አንተ እንዴት እሷ ስንት ሴት እያለ እሷ ጋር ለምን መጣ? ምስኪን ናት ብለህ ሌላ ነገር ጀመርክ እንዴ? አንተም ሌላ ነገር አስበህ ምናምን ተጠቃቅመህ ዞር ለማለት ምናምን አስበህ አይደለም አለችህ እሷ።
ልጠቀምባት አይደለም። ምን መሰለህ ወንድሜ፣ ይኸውልህ አይደለም ተረዳኝ፣ ጨነቀኝ። ታውቃለህ መሰለህ ሲጀመር እሷ ይህን ነገር ማለት አንተን ለማገዝ የገባችው ብቻ የሆነ ነገር ጎሏት የሆነ ነገር አንሷት እንደዛ አይነት መስሎኛል።
ምን ጎሏት ማለት
ማለት እንደዛ አይነት ነው የሚመስለኝ እኔ እንጂ ይሆናላ እንዲህ ዝቅ ብላ አንተ ማለቷ
ያ
ለዚህ አይደለም። ማለት የሆነ ነገር እንደጎደላት ይሰማኛል። እኔ እንዲህ አትመስለኝም፣ ፈልገው አይመስለኝም ይሄን ነገር የገባችበት በእውነት እና ከጎኗ አይደለም
ምን በእውነት መጥፎ ነገር ምናምን ውስጥ የገባች አስመሰልክ።
እሺ እንደዛ አይደለም። በእርግጥ ግን በቃ እኔ ከጎኗ ሆኜ ላግዛት ፈልጋለሁ።
ገና ለገና እኔ ከጎኗ ሆኜ ማገዝ እፈልጋለሁ ለማለት ነው እንዲህ እንደዚህ አይነት ውስጥ የገባችሁ ምናምን ብለህ ይሁን አስታከ ምናምን የምታወራው
እንደዛ አይደለም ማለት አንደኛ
እሺ ከእሷ ጋር እሷና አንተ አውርታችኋል?
እውነት ለመናገር ያው ሁለታችን መሀል ላይ የሆነ ነገር አለ። በእርግጥ አንተ እንድታውቅ
ትገናኛላችሁ፣ ታወራላችሁ እንደዚህ
ብዙ ጊዜ አንገናኝም። በእርግጥ ግን ምን መሰለህ እናወራለን፣ አውርተን የጨረስነው ጉዳይ ነውና አንተ ማወቅ አለብህ ብዬ ስላሰብኩኝ ነው ይሄ ነገር
እኮ። አንተና እሷ ተነጋግራችሁ ተስማምታችሁ ጨርሳችኋል?
ጨርሰናል። እውነቱን
ማለት ትፈልጋለች? እየዋሻኝ ነው አይደል? እኔ እኮ ጠይቃታለሁ አይደል?
እየዋሻው አይደለም። እውነት ለመናገር ከእሷ ጋር አውርተን ተማምነንበት የጨረስነው ጉዳይ ነውና ብቻ እውነት በቃ ከልቤ
አፍቅሬያታለሁ። እሺ ምናምን አንተ እየሸወድካት ነው። ይኸውልህ አይ ሌላም ማላውቀው ሰው እየሆንክ ነው።
በእውነት አይደለም።
እሷ ምስኪን ናት ብለህ ገና ለገና ብለሃል። አንተም ቆንጆ ናት፣ ምስኪን ናት ምናምን እንደዚህ አይነት ነገሮች ምናምን ብለህ
እሱን ነው የወደድኩላት እኮ
እኮ ሌላ ነገር አስበህ ነው ተጠቅመህ የሆነ ነገር ላሽ ምናምን ማለት ፈልገህ ነው።
እንደዛ አላሰብኩኝም። በቃ እኔ አንደኛ ምስኪን ናት አውቃለሁ።
እየሰማኝ ከሆነ ልጅቷ
አዳምጠኝ እሺ፣ አስጨርሰኝና አስጨርሰኝ ሀሳቤንና ይለ ምስኪን ናት አውቃለሁ። በቃ መወድላት እሱን ነው በእውነት ክፉ አታስብም፣ ለሰው ክፋት አታስብም እና እሱን ባህሪዋን ነው የወደድኩላት። በቃ ይሆናላ ከኔ ጋርም ተነጋግረን የጨረስነው ጉዳይ ስለሆነ በቃ እኔ አፍቅሬያታለሁ።
ይኸውልህ እኔ እኮ ጠይቃታለሁ ብያለሁ። ይሄ አንተ ጋር ያለው ስሜት እሷ ጋር ይኖር ቢኖር እራሱ እኔ አልስማማም። እውነቴን ነው የምልህ። የሆነ ነገር አድርገህ የሆነ ነገር ብለሃት የሆነ ነገር ሊሆን ይችላል። እኔ ልጅቷን ስራ ስትሰራ ብዙ ነገሮች እኮ አውቃለሁ። እኔ ማወራታለሁ እኮ ገብቶሃል። ትልቅ ዓላማ ያላት ልጅ ናት። በጣም ጠንካራ ጎበዝ፣ ስርዓት ያላት ልጅ ናት። ስለዚህ ከዓላማዋ ልታደናቅፋት ነው። አንተ ምንም ስለ ፍቅርም የምታስብ ልጅ አይደለች። ተረዳኸኝ አይደለ? ስለዚህ ዓላማዋን ትቀጥል። አንተ ማፍቀር ትችላለህ።
እና ምን እያልከኝ
ውጪ ላይ ሌላ ቦታ ገብቶሃል አይደለ?
እሺ እኔ እኮ ይኸውልህ፣ እሺ ይኸውልህ ሐሳቤን ነገርኩ። ስለዚህ አንተ አይሆንም ነው እያልከኝ ያለው አይደለ? ለምንድን ነው የማይሆነው? ይኸውልህ አስብልሃለሁ ትለኝ የለ
ምንድነው ታዲያ? በዚህ ነው
አስብልሃለሁ ወንድሜ ነህ ምናምን ትለኝ የለ እንዴ? ስለዚህ ይሄን ለኔ ተውልኝ በቃ። ማለት ከእሷ ጋር አውርተን የጨረስነው
ከእሷ ራስ ውረድ፣ ከእሷ ራስ ውረድ፣ እራቅ። እንደውም አጠገቧ እንዳትደርስ እየነገርኩህ።
ይኸውልህ ስማኝ፣ አይደለም ይሄ ጨዋታ አይደለም። በቃ አፍቅሬያታለሁ፣ ከልቤ ነው ያፈቀርኳት። ከጎኗ ሆኜ ላግዛት እፈልጋለሁ።
አላምነህም። እንዴት ተዋውቃችሁ? ምን ያህል ጊዜ አብራችሁ ሆናችሁ? ሲቀጥል ደግሞ ልጅቷ ምስኪን ናት። ተረዳኸኝ አይደለ?
እኮ እሺ፣ እዚህ ነገር ውስጥ እኮ የገባችው ወንድሜ ስማኝ፣ እሺ ወንድሜ ስማኝ፣ ይኸውልህ አዳምጠኝ።
ነገር እንዳለ ለእኔም ነግራኛለች።
በእውነት አንተ ካልተረዳኝ እሺ ማን ይረዳኛል?
እሺ እኔ
ይልካ ይለ እዚህ ነገር ውስጥ የገባችሁ ፈልጋ አይመስለኝም። የሆነ ነገር ጎሏት ወይ የሆነ ነገር አንሷት ነው የሚሆነውና
በቃ ስራ እኮ ጤነኛ ናት፣ ስራ እየሰራች ነው አይደለ?
እሺ ይሁን፣ ግን ደግሞ በቃ እሺ እኔ ከዚህ ውስጥ ከዚህ ነገር ውስጥ
ደግሞ ከፍ ለማለት ነው። በቃ የቤት አጋዥ ደግሞ
እሱን እኮ እኔ ጠልቼ አይደለም ተቃውሜ አይደለም፣ ግን ደግሞ ከጎኗ ሆኜ ከዚህ ነገር ውስጥ ላውጣት ፈልጋለሁ። በቃ ከኔ ጋር የተሻለ ህይወት እንድትኖር ፈልጋለሁ።
ማገዝ ከፈለክ ማገዝ ከፈለክ፣ እሷን ከፍ ማድረግ ከፈለክ ከጓደኝነት ባለፈ ይሄ ፍቅር የምትለው ተወውና እንደው እንደ ንጹህ ሰው እንደ ጓደኛ አለ አይደለ? ከፍቅር ውጪ ከፍ አግዛት።
እሺ አንተ አሁን አይሆንም እያልከኝ ነው።
ከዚህ በኋላ የምታወራው መስማት አልፈልግም። ይኸውልህ ከዚህ በኋላ የምታወራው መስማት አልፈልግም።
ወንድሜ በእናትህ አይደለም፣ በእናትህ ይኸውልሽ ወንድሜ አይሆንም እያልከኝ ነው ይሄን ነገር ደጋግመህ፣ ግን ከልቤ እሺ አፍቅሬያታለሁ። ይሄ ፍቅር ነው ጨዋታ አይደለም አይደለ? እኔ እኮ እሺ አስብልሃለሁ ትለኝ የለ እንዴ? ቆይ አንተ ወንድሜ ነህ እያልክ አይደል እንዴ?
እና ታዲያ እዚህ ጋር ምን አመጣው ማሰብና ያለ ማሰብ?
እሺ በሌላ ይሄ ነገር አይሆንም እያልከኝ ነው አሁን አይደለ?
ይኸውልህ እንዳትጠጋ
ትሰማኛለህ? በቃ እሺ እኔ ይሄ ነገር እንድታቅ እንደ ወንድሜ እንድታቅ ስለፈለኩ ነው የነገርኩ። ግን በራሴ መጨረስ እኮ እችላለሁ እኔ።
ማለት
ይሄ ደግሞ እንዳታስጨንቃት ምንድነው ያላችሁ ነገር ምናምን ይሄ አንተ እንትን እንድትል እንድታምንበት ምናምን ብዬ ነው የነገርኩ እንጂ ሄደ እንዳታስጨንቃት እሷንም ያላችሁ ነገር ምናምን ብለህ እንትን እንዳትል። እኔ ስለዚህ ከዚህ በኋላ በራሴ መጨረስ እችላለሁ።
ምንድነው በራሴ
እንደ ወንድሜ እንድታቅ ፈልጌ ነው እዚህ ቦታ ጠርቼ ያወራው እንጂ ስለዚህ ከዚህ በኋላ በራሴ መጨረስ እችላለሁ ይሄን ነገር።
ምኑን ነው በራስ የምጨርሰው?
በቃ አፈቅራታለሁ። ከእሷ ጋርም አውርተን የጨረስነው ጉዳይ ነው። ስለዚህ ግን ሄደን እንድታስጨንቃት አልፈልግም። በቃ አውርተን ጨርሰናል ከእሷ ጋር። አንተ ሄደህ ተጨማሪ እንድታስጨንቃት
ይኸውልህ ልጅቷ ተሳስታ ሊሆን ይችላል። እሺ ያለችክ በፍቅር ነገርም ውስጥ እሺ፣ ሌላ ነገር ጀምራችኋል አብራችሁ ከእሷ ጋር የሆነ ሌላ ነገር ጀምራችኋል።
አይደለም፣ እንደዛ አይደለም። ለእሷ ሄደህ እንዲህ እንዳትላት እንዲህ ብለህ እንዳታስጨንቃት
አልላትም። ጀምራችኋል?
እውነት ለመናገር አልጀመርንም፣ ግን ለመጀመር በቃ ተነጋግረን እንትን ያልነው ነገር ስለሆነ።
ምንድን ነው የምትጀምሩት?
እሺ በቃ እኔ ይኸውልህ አንተ ምንም እሺ እያልከኝ አይደለም። ከዚህ በኋላ በቃ እኔ በራሴ መንገድ እሄዳለሁ እንድታቅ ብዬ ነው ሲጀመርም የነገርኩ። በራሴ መንገድ እሄዳለሁኝ በቃ ጨርሳለሁ። አይመለከተም ከዚህ በኋላ ያለው ነገር በቃ።
ምን ማለት ነው? ይኸውልህ ከዚህ በኋላ አጠገቧ እንዳትደርስ።
አይ በቃ አይመለከትም።
እኔ ጋር ከፍተኛ ጸብ ነው፣ ኃይለኛ ጸብ ነው የምትጣላው።
ይኸውልህ እንድታቅ ብዬ ነው የነገርኩ።
ከዚህ እየሰማኸኝ ነው?
በቃ እንደዛ አይደለም፣ እንደዛ አይደለም ነገርኩ።
ልታመናጭቀኝ ምናምን እየሞከርክ ነው።
ውስጥ ያለው ነገር
ይኸውልህ እየሰማኸኝ ነው? ከዚህ በኋላ አጠገቧ እንዳትደርስ እያልኩ ነው። እየሰማኸኝ ነው?
እሺ በቃ አይመለከትም።
እየነገርኩህ ነው። አጠገቧ እንዳትደርስ።
ከዚህ በኋላ ምንም ባረግ አይመለከትም። በቃ ልቀቀኝ።
እየሰማኸኝ ነው? ልጅቷ አላማዋን ትኑርበት። ስለዚህ እንዳትደርስባት ይኸውልህ ነግሬሃለሁ። ይኸውልህ
ልቀቀኝ በእናትህ በቃ ድጋሚ እንዳትነካኝ። ከዚህ በኋላ አይመለከትህም።
ቢያሳጣኝ ፍቅርሽ ናፍቆትሽ ቢያሳየኝ አበሳ ምን አንጀት ምንስ መቻ ያለኝ ያጣፋጭ ፍቅርሽን የሚረሳ እንደሬት ሕይወቴ ቢመርም ቢሰበር።